መሆናችን የማይቀር ይሆናል። ካልሆነ የቀይ ባህር ማህበረሰብ አባል መሆናችን የማይቀር ይሆናል። ይህ የብሔራዊ ፍላጎታችን በሰላማዊ አኳኋን እንደሚሳካ ተስፋ እናደርጋለን። ክቡራትና ክቡራን፣ አሁን ያለው የውጊያ አውድ በጦር ሜዳ ጥይት ከሚተኮስበት ፍልሚያ በላቀ ሁኔታ በስነ ልቦና ጦርነት ወይም በ psychological warfare የጊዜ ጉዳይ ካልሆነ የቀይ ባህር ማህበረሰብ አባል መሆናችን የማይቀር ይሆናል። ይህ የብሔራዊ ፍላጎታችን በሰላማዊ አኳኋን እንደሚሳካ ተስፋ እናደርጋለን። ክቡራትና ክቡራን፣ አሁን ያለው የውጊያ አውድ በጦር ሜዳ ጥይት ከሚተኮስበት ፍልሚያ በላቀ ሁኔታ በስነ ልቦና ጦርነት ወይም በ psychological warfare የጊዜ ጉዳይ ካልሆነ የቀይ ባህር ማህበረሰብ አባል መሆናችን የማይቀር ይሆናል።
Thank you. እምባ ምን ዛሬ የምልከው መልእክት በአማርኛ ነው። ለብርሃኑ ጁላ ነው መልእክቴ፣ ለምርኮኛ ብርሃኑ ጁላ። እኔ ማርሻል አይደለሁም። ለምርኮኛ ብርሃኑ ጁላ ነው መልእክቴ ዛሬ። ዛሬ መልእክቴ ለምርኮኛ ብርሃኑ ጁላ ነው። ሰው መቼም አንድ ነገር ማስተዋል ያለበት እያለ ያለውን ከባድ ነው። ለእኛ ለህዝባችን፣ ለድሃ ህዝባችን ዋጋ የሚያስከፍል ታሪክን ተመልሶ መድገም ነው። ታሪክን ተመልሶ መድገም። ይሄ ማንኛውም ኢትዮጵያዊ እንዲቃወመም ደግሞ መልእክቴን አስተላልፋለሁ። እንደ አንድ አክቲቪስት ኤርትራዊ ለኢትዮጵያ ህዝብ ወደ እሳት ለመማገድ እየተዘጋጁ መሆናቸውን ገልጸዋል። አሁን የ social media ውጊያ እንዳለና የጨጫታ ውጊያ እንዳለ ገልጸዋል። ግን ምርኮኛው ብርሃኑ ጁላ የሚመራው ጦር ኤርትራን ያህል አጥቅቶ ወደ ኤርትራ ይመጣል ብሎ የሚሰጋ ኤርትራዊ የለም። እርግጠኛ ሆኜ ልንገራችሁ ማለት ነው። ብርሃኑ ጁላ የሚመራውን ጦር ኤርትራን አጥቅቶ ወደ ኤርትራ ይመጣል ብዬ 10% እንኳን ስጋት የለኝም። እንዲገርማችሁ ማለት ነው። 10% ስጋት የለኝም። ግን አንዳንድ ጊዜ በስሜት የሚነሱ ኃይሎች አሉ። በስሜት ተነሳስተው ወደ አደጋ እንዳይገባ ነው እያልኩ ያለሁት። ብርሃኑ ጁላ ምርኮኛ እያለ ያለውን ነገር ከሞከረ ግን ኤርትራ በኢትዮጵያ ምርኮኛ ታጥለቀልቃለች። እርግጠኛ ሆኜ ልንገራችሁ፣ ምርኮኛ የሚመራውን ጦር ምርኮኛ ይሆናል። ሌላ ምንም ታሪክ የለውም። ከዚህ በፊት ከትግራይ ጋር ተዋግቶ ያልቻለ፣ ለትግራይ እንኳን ምን እንዳለ ታውቃላችሁ። ከትግራይ ጋር ሲዋጋ ምን እንዳለ ታውቃላችሁ። ህወሓት ደምስሰነዋል፣ ጠፍተዋል፣ እንደ ዱቄት በትነነዋል። እኛ እንትን የሆነ ጦር ነው እየፈለግን ያለን፣ ከመኪና አምልጦ የሸሸ የህወሓት አባል ነው እየፈለግን ያለን ብሎ ነበር። ታስታውሳላችሁ መቼም። ይሄ እንደምታስታውሱት ጥርጥር የለኝም። ከትግራይ ጦር እንኳን ተዋግቶ ያልቻለ፣ አቅም የሌለው፣ ከአንድ ክልል ያልቻለ፣ ከአንድ ሀገር እገጥማለሁ ብሎ የሚፎክርበትን ተአምር የለው። እንዲያውም ኤርትራ ተደምሮበት ነው ከትግራይ ጋር የተዋጉት። እኔ ግን አንድ ነገር ነው የማስተላልፈው መልእክቴ ማለት ነው ወደ ብርሃኑ ጁላ፣ ምርኮኛ ብርሃኑ ጁላ። እኔ ማርሻል አልለውም። በዓለም ላይ ምርኮኛ ማርሻል ሆኖ አያውቅም። ምርኮኛ ብርሃኑ ጁላ እያልክ ያለውን ደግመህ ብታስብበት፣ ለኢትዮጵያ ሕዝብ ብታስበው፣ ኢትዮጵያ ሕዝብ እንደማይከተላቸው አውቃለሁ። ያለውን የኢትዮጵያ የባህል ችግር ወይም የውስጣዊ ችግር ወደ ደጅ እንድታመጡት ነው እየሞከራችሁ ያላችሁ። እኔ አውቃለሁ፣ ፖለቲከኛ ነኝ። የውስጣዊ ችግራችሁ የፋኖ፣ የኦነግ፣ የህወሓት ጠቅልላችሁ ወደ እኛ እንድታመጡት እየሞከራችሁ ነው። ግን አይቻልም፣ አይቻልም። ይሄን ካረጋችሁ ደግሞ ትበታተናላችሁ። ፋኖም አይሰማችሁም። ሌላ ፖለቲከኞች፣ ኢትዮጵያ ውስጥ ያሉ ፖለቲከኞቹም አይሰሙህም። ስለዚህ ምርኮኛ ብርሃኑ ጁላ እያልክ ያለውን ትንሽ ብታስብበት ጥሩ ነው። ባህር ብላችሁ ከተናገራችሁ ራሱ ባህር ብላችሁ እንደማትናገሩ እናደርጋችኋለን። እኔ እርግጠኛ ሆኜ ልንገራችሁ፣ ይሄ ነገር ብትተውት ጥሩ ነው። በህጋዊ ማንኛውም ባህር መጠቀም መብታችሁ ነው። ከግብፅም ይሁን ከኤርትራም ይሁን ከጅቡቲም ይሁን ከሶማሉም ይሁን ከኬንያም ይሁን መጠቀም፣ ከሱዳንም ይሁን መጠቀም ትችላላችሁ። በህጋዊና በስነ ስርዓት አግባብ በያዘው መልክ። በፉከራና ለስልጣንህ የምታደርጉት ማጭበርበር ግን አያዋጣችሁ። ስለዚህ ሁሉ ኢትዮጵያዊ ይህን ነገር ይንቃበት። መልእክቴ ለሁሉም ሸር አድርጉት። ሁላችሁ ኢትዮጵያውያን ደግሞ በዚህ ላይ አንድ ነገር ብታስቀምጡ፣ አንድ ኮመንት ብታስቀምጡ ደስ ይላል። ኤርትራኖች ደግሞ አንድ ኮመንት ብታስቀምጡ ጥሩ ነው። ይሄ አማርኛ ነው። በትግርኛ እቀጥላለሁ። ብጣዕሚ ዘገርም ብርሃኑ ጁላ ኣብዚ ናይ ዓድዋ መኽፈቲ ዝበሎ ነገር እንተሃልዩ እንታይ እዩ? ኢትዮጵያ ኣባል ቀይሕ ባሕሪ፣ ወናኒት ቀይሕ ባሕሪ ክትከውን እያ፣ ኣባል ናይተን ዝውንና ሃገራት ክትከውን እያ ብምባል ብፈኸራ ዝገለጾ መልእኽቲ እዩ። እቲ ኣብ ውሽጢ ዘሎ ጸገሞምን ሽግሮምን ንደገ ንምውፃእ ዝገብርዎ ዘለዉ ፈተነታት እዩ። ዓቕሚ የብሎምን ንፈልጥ ኢና። ምርኮኛ ዝኾነ ብርሃኑ ጁላ ተባሂሉ ዝፅዋዕ ናይ ኢትዮጵያ መራሒ፣ ሓደ ምርኮኛ ማርሻል ተባሂሉ ዝፅዋዕ ዘሎ ማለት እዩ፣ ዝበሎ እንተሰሚዕኩሞ፣ ኣብ ኤርትራ ሓደ ነገር ክንገብር ኢና እዩ ዝብል። ንሱ ኸዓ እንታይ እዩ? ቀይሕ ባሕሪ ክንውንን ኢና እዩ ዝብል ዘሎ። እዚ ኣብይ ኣሕመድ ፅሒፉ ዝሃቦ ናይ ውሽጣዊ ሽግሮም ንደገ ከውፅዎ ይፍትኑ ከም ዘለዉ ንፈልጥ ኢና ኣና ኤርትራውያን። ግን ኣነ እንታይ እየ ዝብል፣ ኢትዮጵያውያን ኣብዚ ጉዳይ እዚ ከም ዘይሳተፉ ንፈልጥ ኢና። ኣብዚ ጉዳይ እዚ ከም ዘይሳተፉ ኢትዮጵያውያን ንፈልጥ ኢና፣ ኤርትራውያን ማለት እዩ። ግን እንተፈቲኖም ኤርትራ መናሃርያ ናይ ምሩኻት ክትከውን እያ። ምሩኽ ዝመርሖ ወተሃደር ኩሉ ግዜ ንባዕሉ እውን ክማረኽ እዩ ማለት እዩ። ምሩኽ ዝመርሖ ወተሃደር ከም ምሩኽ እየ ዝሓስቦ ኣነ። ከይተማረኸ ከሎ ምሩኽ እዩ። ኤርትራ ናይ ምሩኻት መናሃርያ ክትከውን እያ፣ ብዘይ ጥርጥር እየ ዝነግረኩም ዘሎ። ብምሉኦም ኢትዮጵያውያን ክንማርኾም ኢና ናብቲ ኲናት ተሳተፉ። ድሓር ግን ማሪኽና ህንፃታት ኣብ ኤርትራ ክነስርሖም ኢና፣ ኣይንመልሶምን ኢና። ስለምንታይ? ሳልሳይ ግዜ ራብዓይ ግዜ እዩ። ህንፃታትና ክሰርሑ ኣብኡ ክተርፉ እዮም። ባሮት ክንገብሮም ኢና። ሕጂ እንተመፂኦም ማለት እዩ ኢትዮጵያውያን። እዚ ምስ ህዝብና ተረዳዲእና፣ ምስ ሰራዊትና ተረዳዲእና፣ ነዞም ሕጂ ዝመፁ ሰራዊት ከምዚ ናይ ቀደም ኣኣኪብካ ንቀይሕ መስቀል ምሃብ ኣይኮነን። ባሮት ኤርትራ ክሃንፁ ክንገብሮም ኢና፣ ከምቲ ዘዕነዋ ማለት እዩ። ስለዚ ኣነ እንታይ እየ ዝብል፣ ክህወኹ የብሎምን ኢለ መኽረ ዝህብ። ዝብልዎ ዘለዉ በራዕ በራዕ ንደገ ከም ዘየውፅዎ ንፈልጥ ኢና። ግን እንተውፅኦሞ ዋጋ ስለ ዘኽፍሎም ክጥንቀቑ ከም ዘለዎም እየ ምኽረይ ዝህብ ማለት እዩ። ስለዚ ንስኻትኩም ከ ኣብዚ እንታይ እዩ ርእይቶኹም? እንታይ እዩ ሓሳብኩም? ኣብዚ ኮመንት ኣቐምጡለይ። እቶም ሸር ሰብስክራይብ ዘይገበርኩም ኣብዚ ባዮ ዘለኹም ከዓ ናብኡ ሕለፉ። ኣብ ዩቱበይ ከዓ ተኸታተሉኒ። ሎማዓንቲ ምሸት ምሳኹም ከምስየ ሓውኹም ቴድሮስ እየ ካብ ኤሪ 24 ሚድያ። ሰላም፣ ደሓን ኣምስዩ።